ለመነሳት ማድረግ ያለበት መንቃት ነው። መንቃት የመጀመሪያው መንቃት ነው። ለመንቃት ደግሞ ምን ማድረግ አለበት? እንዲህ የሚል ነገር አለ። መፍትሄውን ሲነግረን ነው። ሰው በንስሐ ለመንቃት የመጀመሪያው በንስሐ ለመነሳት ከሞት ለመነሳት ማድረግ ያለበት መንቃት ነው። ለመንቃት ምን ማድረግ አለበት ይላል። ተመልከቱ። አማን አማን እብለክሙ ይበጽሕ ጊዜሁ ወይእዜ ውእቱ ከመ ምውታን ይሰምዕዎ ቃሎ ለወልደ እግዚአብሔር ወየሐይዉ። እውነት እውነት እላችኋለሁ፣ ማቴዎስ ዮሐንስ ወንጌል ምዕራፍ 5 ቁጥር 25 ላይ እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ቃል የሚሰሙበት ጊዜ ይመጣል። ሙታን የእግዚአብሔርን ልጅ ቃል የሚሰሙበት ጊዜ ይመጣል። ያም አሁን ነው። የሰሙትም ይድናሉ ይላል። የሰሙትም ይድናሉ። ሙታን የእግዚአብሔርን ቃል የሚሰሙበት ጊዜ ይመጣል። ያም አሁን ነው። ስለዚህ ሰዎች ከሞት ተነስተው ሁለት ጊዜ የእግዚአብሔርን ቃል ይሰማሉ። አንደኛ ከንስሐ ነቅተው ቃለ እግዚአብሔርን ይሰማሉ። ሰው የእግዚአብሔርን ልጅ ሁለት ጊዜ ይሰማዋል። በደንብ ስሙ። ሁለት ጊዜ፣ አንደኛ ዛሬ፣ ሁለተኛ ኋላ። ሁለቱም ግን ከሞት ተነስተን። እስኪ አንደኛ ዛሬ በሉ፣ ኋላ ሁለተኛ በኋላ ተነስተን።
አንደኛ ዛሬ፣ ሁለተኛ በኋላ።
ሰው የእግዚአብሔር ልጅ የሚሰማው ለዚህ ነው። አንደኛው ይመጽእ ጊዜው፣ ይመጽእ ጊዜው አለ፣ ምውታን ይሰምዕዎ ቃሎ ለወልደ እግዚአብሔር። የእግዚአብሔርን ልጅ ቃል ሰዎች የሚሰሙበት ጊዜ ይመጣል። መቼ? ዛሬ። ዛሬ የሚሰሙት ምን የሚል ነው? ንዑ ኀቤየ ቡሩካኑ ለአቡየ የሚል አይደለም። ዛሬ የሚሉት የሚሰሙት አንትሙ ክቡዳነ ጾር ንዑ ኀቤየ አዕርፈክሙ፣ ሸክም የከበዳችሁ ወደ እኔ ኑ አሳርፋችኋለሁ የሚለውን ነው የሚሰሙ። ዛሬ ባይሰሙት ደግሞ ዛሬ ባይሰሙት ምን የሚል ይጠብቃቸዋል መሰላችሁ? ኋላ የሚሰሙት ግን የእግዚአብሔርን ቃል ሁሩ እምኔየ ዛሬ ኑ የሚለውን ይሰማሉ። ልብ በሉ። በዛሬው ትንሣኤ ኑ የሚልን ነው የሚሰሙ። በኋላው ትንሣኤ የዛሬውን ያልሰሙት ግን በኋላው ሁሩ እምኔየ አንትሙ ርጉማን፣ ተመልከቱ፣ ውስተ እሳት ዘላለም ዘድልው ለሰይጣን ወለመላእክቲሁ፣ እናንተ ርጉማን ለሰይጣንና ለመልእክተኞቹ ወደ ተዘጋጀው ወደ ዘላለም እሳት ሂዱ ብሎ በግራ ያሉትን ያሸሻቸዋል። ዛሬ የሰሙት ኋላ ደግሞ ምን ብለው ይሰማሉ? ዛሬ እውነት እላችኋለሁ ሰዎች የእግዚአብሔር ልጅ ቃል የሚሰሙበት ጊዜ ይመጣል። ምን የሚለውን? ወደ እኔ ሸክም የከበዳችሁ ወደ እኔ ኑ። ኑ ሲላቸው የመጡ ኋላምስ ምን ይላቸዋል? ኋላም ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው፣ ተመልከቱ፣ ለክሙ እምቅድመ ይትፈጠር ዓለም። እናንተ የአባቴ ቡሩካን ኑ፣ ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያትን ትወርሱ ዘንድ። ዛሬ የሰሙ ኋላ የሕይወት ቃል ያሰማቸዋል። ዛሬ ያልሰሙት ደግሞ ኋላ የመዓት ቃሉን ያሰማቸዋል ማለት ነው። የመንቃት መጀመሪያው የእግዚአብሔርን ቃል መስማት ነው። እስኪ የመንቃት መጀመሪያው በሉ ምንድን ነው? የእግዚአብሔርን ቃል መስማት ነው። ይህ የእግዚአብሔርን ቃል መስማት። ስለዚህ መማር ቃለ እግዚአብሔርን ዝም ብሎ ከኃጢአት ባንስተካከልም ዝም ብለን መማር የነፍስ ትንሣኤ መጀመሪያው ነው ማለት ነው። መጀመሪያው እርምጃ ነው። ይህንን ቅዱስ ጳውሎስ የእግዚአብሔር ቃል ምን ያደርግልናል የሚለውን በደንብ አድርጎ ዕብራውያን ምዕራፍ 4 ቁጥር 12 ላይ የገለጠውን ቃል ልንገራችሁ። እስመ ሕያው ቃለ እግዚአብሔር ወጽኑዕ ወይበልኅ እምኵሉ ሰይፍ ዘክልኤ አፉሁ። የእግዚአብሔር ቃል ሕያው ነው ይላል። የእግዚአብሔር ቃል ሕያው ነው፣ ጽኑና ከሃሊ ነው። ጽኑና ከሃሊ ነው። ሁለት አፍ ካለው ሰይፍ ይልቅ ምንድን ነው? የተሳለ ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ወይፈልጥ ነፍሰ እመንፈስ፣ ነፍስን ከመንፈስ ይለያል። ወይሌሊ ሥሮ እመሌሊት፣ አጥንትን ከጅማት ይለያል። ወይፈትን ፍትወተ ወምክረ ልብ፣ የልብን ሐሳብ ሁሉ ይመረምራል ይላል። እነዚህ ወደ አምስት ደረጃዎች ያሉት ቃለ እግዚአብሔር ለሰው ልጅ የሚሰጣቸው ጥቅሞች ናቸው። እግዚአብሔር እስመ ሕያው ቃለ እግዚአብሔር። እንዴ ሕያው ቃል የተባለ ማን ነው ብትል የእግዚአብሔር ቃል የሚባል የእግዚአብሔር ልጅ ክርስቶስ ነው።
ስግው ቃል ክርስቶስ ወይም ወልድ ነው ወይም ከሥላሴ አንዱ ነው። በጣም ጥሩ። እሱን ሕያው ካልነው ሕይወት እሱ ከሆነ የእሱ ትምህርት ለምን ሕይወት ይባላል? የእሱ ቃል ለምንድን ሕይወት የሚባል ሲባል ከሕይወት አፍ የወጣ ሕይወት ነውና እሱ የአብ አካላዊ ቃል ሕይወት ስለሆነ የእሱን ቃል መስማት ሕይወት ነው። ምክንያቱም የሕይወት እስትንፋስ ነውና፣ በዚያውም ላይ ቃላቱን ያጻፋቸው መንፈስ ቅዱስ ስለሆነ መንፈስ ቅዱስ ደግሞ ሕይወት ስለሆነ ኃጢአት ደግሞ ሞት ስለሆነ የሕይወት ሲዘራባት በድን የነበረችው ነፍስ ትቀሰቀሳለች ማለት ነው። ትቀሰቀሳለች። ስለዚህ ሰው የመበደሉ ምክንያት እንኳን የሚገባው ምን ሲያደርግ ነው? የእግዚአብሔርን ቃል ሲል እና ነፍስን ሕይወት ይሰጣታል፣ ንቃት ይሰጣታል፣ ይቀሰቅሳታል። እንዴ በአባቴ ቤት እንዲህ ያለ ጸጋ እያለ ነው እንዲህ ረክሼ ጎስቁዬ አጥቼ ደህቼ ደክሜ ተራቁቼ የምኖረው የሚል ንቃትን ይሰጣታል። ከቃሉ ጋር ናችሁ። የጠፋው ልጅ እንዳለ ታውቃላችሁ? ሚመጠን አግብርቲሁ ለአቡዬ፣ የአባቴ ቤቶች ልጆች ሁልጊዜ እንጀራ አትርፈው ይኖራሉ ያለው ይህንን ነው ማለት ነው። ይሄ ነቃ አነቃቃውና የአባቱን ሀብት ያስታወሰው ያ የአባቱን ሀብት ያስታወሰው ትውስታ የተባለው ሀብት ተካፍሎ መጥፋቱ ነው። ባለፈው እንደተነጋገርነው ሀብት ተካፍሎ መጥፋት ማለት ታናሹ ልጅ ሉቃስ 15 ላይ ያለው ልጅ ከአባቱ ሀብት ተካፍሎ ነው የጠፋ። ሀብት ተካፍሎ መጥፋት ማለት ተምሮ ኃጢአት መስራት ማለት ነው። ስለዚህ በዚያ የአባቱ ሀብት ትዝ አለው ማለት በተማራት ትምህርት ጸጋ እግዚአብሔር ትዝ አለችው ማለት ነው። ስለዚህ እየተማራችሁ ብትወድቁ እንኳን ሌላ ጊዜ ቀስቅሶ መልሶ ያመጣቸዋል። እና የእግዚአብሔር ቃል ሕያው ነውና ለነፍስ ለሞተች ነፍስ ሕይወት ይሰጣታል። ምንም እንኳንስ ንስሐ ሊገባ የሰራው ኃጢአት እንኳን ኃጢአት እንደሆነ የማይገባው ሰው ነፍሱ ጨርሳ የሞተች ናት ማለት ነው። ያ የሚቀሰቀሰው ሕይወት ሲዘራበት ነው ማለት ነው። ሰው ዝም ብሎ ንስሐ ግባ ስለተባለ ንስሐ ሊገባ የንስሐ ዕድል የሚገኘው ቃለ እግዚአብሔርን በመስማት። ተመልከቱ። ካሊ ወጽኑ የእግዚአብሔር ቃል ኃይለኛ ነው ነው የሚለው። እንዲሁም ምንድን ነው የሚለው በአማርኛው መጽሐፍ ቅዱስ ላይ የእግዚአብሔር ቃል ሕያው ነው ካለ በኋላ የሚሰራ ነው ይላል። እስቲ የሚሰራ ነው በሉ በሉ እንጂ። ኃይለኛ ነው የሚሰራ ነው ማለት ምን ማለት መሰላችሁ? በፍጹም ንስሐ መግባት እፈልጋለሁ ግን አልችልም ለሚሉ ሰዎች ጉልበት ይሆናቸዋል። መንጥቆ የማውጣት ከዚያ ጉድጓድ መንጥቆ የማውጣት ኃይል አለ። መንጠቅ አጋንንትን ምንድን ነው አጋንንት ሆይ ተውኝ ብሎ እነዚያን የኢየሩሳሌም ቆነጃጅት የሚጠብቁትን መጠምጠሚያዬን ወሰዱት፣ ዓይነ ርግቤን ገፈፉት፣ ልብሴን ገፈፉት፣ በድንጋይም ደበደቡኝ፣ አቆሰሉኝ ያለችው ያቺ ሙሽራ ማኅሌተ ሰሎሞን ላይ የተቀመጠችው ከነሱ አለፍ ብዬ ረከብክዎ ዘአፍቀረት ነፍሴ፣ ነፍሴ የወደደችውን አገኘሁት እንዳለች እነዚያን የሚያቆስሉትን ዓይነ ርግብ የገፈፉትን ልብሷን የገፈፉትን አጋንንትን አልፋ እምቢ ብላ አሻፈረኝ ብላ ነፍሷ የወደደችውን ክርስቶስን ለማግኘት የምትችለው ሙሽራይቱ ነፍሳችን የምትወደውን ልቡናዋ የምትወደውን ክርስቶስን ለማግኘት የሚገረግሯትን የአጋንንትን ማዕቀፍ አልፋ መምጣት የምትችለው በእግዚአብሔር ኃይልና ቃል ነው። እና የእግዚአብሔር ቃል ጉልበት ይሰጣል፣ የሚሰራ ነው ያለበት ምክንያት ኃይልን ሰጥቶ ከልማድ ኃጢአት መንጥቆ ስለሚያወጣ። ሰው ብዙ ዓመት ከተማረ የፈለገ 100 ዓመት ይዞት የነበረው ኃጢአት እንኳን ቢኖር የማሸነፊያ ጉልበት ያገኛል። ስለዚህ ሁል ጊዜ ዝም ብለን እንስማ፣ ዝም ብለን እንስማ። አንድ ቀን ያ ሰይጣን የሰራው ዋሻ አንድ ቀን በዚህ ጦር ተሰብሮ በእግዚአብሔር መዶሻ በሆነው ቃል ተሰብሮ አንድ ቀን ከእንቁላሉ ቅርፍት ውስጥ ወጥተን ለእናታችን በዶሮ ለተመሰል እኛ ጫጩት መንፈስ ቅዱስ በዶሮ ወይም በምንድን ነው በሰጎን አይደል የተመሰለው? የሰጎኑ እንቁላል ምንድን ነው የምታደርገው? የሰጎኑ እንቁላል እዚህ አለ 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 እንደዚህ እንደዚህ ጭብጥ ጭብጥ ያለ ነገር የለም ላይ አለ አይደል? በገጠር የሰጎን እንቁላል ይሆናል። በሌላ ቦታ ደግሞ የብር የወርቅ በከተማ በከተማውም እንደዚያ ይደረጋል። አድባራቱ ባሉት እንደዚያ ይደረጋል ይላል መጽሐፉ። ስለዚህ ሰገኖ ምንድን ነው የምታደርገው? እስከ 40 ቀን ድረስ ምን ይሆንባታል? ትክ ብላ ነው የምታየው። እስኪፈለፈል ድረስ ትክ ብላ አይኗን ዘወር ካረገች እንቁላሉ ይበላሻል።
ከዚያ ስትሄድ እህል ፍለጋ እንኳን ስትሄድ ተባቱን ሰጎን ተክታው ትሄዳለች። ትክ ብሎ ያይላታል። ጫጩቶቹ መድረሳቸው ሲታወቅ ምን ይሆናሉ መሰላችሁ? ከውስጥ ሆነው ድምፅ ያሰሟታል። ጩጩ ጩጩ ይላሉ። ከቅርፍት ውስጡ ነው። አይ እነዚህ ጫጩቶች ደረሱ ብላ ላይ ያለውን የእንቁላል ቅርፍት በአፏ ትሰብርላቸውና ይወጣሉ። እነዚያ ጫጩቶች ቅርፍቱ የኃጢአት ጉድጓድ ምሳሌ ነው። በዚያ ውስጥ ታቅፈው በኃጢአታቸው ተሰውረው ያሉ፣ ተለጉመው ተጠቅለው ያሉ ናቸው። መውጣት ያቃታቸው ሁልጊዜ መውጣት ይፈልጋሉ፣ ግን አይችሉም። እዚያ ውስጥ ድምፅ ማሰማት ደግሞ ማለት ሁልጊዜ ማሩኝ ማለት ነው። ሁልጊዜ ማረኝ እያሉ፣ ሁልጊዜ አውጣኝ እያሉ መጸለይ፣ ኃጢአቱ ባይለቀንም ሁልጊዜ ግን መጸለይ። በኋላ እሱ ቀፍቅፋ ዶሮ ያች ሰገኖ ቀፍቅፋ ቅርፍቱን እንደምትሰብርላቸው እኛ ሁልጊዜ እየጸለይን ከተማር መንፈስ ቅዱስ የኃጢአታችን ቅርፍት ይሰብረውና መንጥቆ ያወጣናል። የእግዚአብሔር ቃል የሚሰራ ነው የሚለው ለዚህ ነው። ለማንም የእግዚአብሔር ቃል ይሰራል። ዝም ብላችሁ ስሙ። እኔ የምማረውም አይገባኝ፣ የምማረውም አይሰራልኝ፣ አንድ ቀንም አልተቀየርኩም አትበሉ። የእግዚአብሔር ቃል ስራ የሚሰራበት ጊዜ አለ። ግን እልከኛ ልብ አይኖረን። ሁልጊዜ ግን የአቅማችን እንስራ። ጊዜው ገና ገና ባይሆን ነው እያልን ግን መቀለድ የለብንም። እግዚአብሔር ከኛ ጋር ይሁን። ምንድን ነው የሚለው? ምንድን ነው? ወይበልዕ እምኩሉ ሰይፍ ዘክልኤ አፉ፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። አያችሁ ቅድም ይሄ ሕያው ውእቱ ቃለ እግዚአብሔር ባለው የእግዚአብሔር ቃል ሕያው ነው ባለ ነፍሲቱን ይቀሰቅሳታል አለ። ኃይለኛ ነው ካህሊ ነው ባልነው ደግሞ ኃይል ይሰጣታል አለ። ሶስተኛ ደግሞ ምንድን ነው ያለው? ከሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ባለ ሰይፉ ሁለት አፍ ያለው በሁለት በኩል እንዲቀር እንደሚቆርጠው ሁሉ የእግዚአብሔር ቃል ሁለት ነገር ያደርግልናል። አንደኛ በአንድ በኩል በግራ ያለውም የሚቆርጠው በቀኝ ያለውም እንደሚቆርጠው በግራ ያለው የተባለው ከኃጢአቶቻችን ገመድ ቆርጦ ማውጣት የሚችል የእግዚአብሔር ቃል ነው። በቀኝ በኩልም ይቆርጣል ማለት ደግሞ ከኃጢአቴ ተመለስኩ ብለን እንዳንመካ ትምክታችንም የሚቆርጥልን የእግዚአብሔር ቃል ነው። ሁልጊዜ ስንማር ሁልጊዜ ስንማር ትናንትና በዚህም በዚህም ስለሚቆርጥ ስንማር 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 አንድ ሰሞን ንስሐ ገብተን ጥሩ ሰዎች ስንሆን ሰው ኃጢአት ሰርቼ እንዲህ ሁኜ ሲለን ኧረ አንተ ምን አይነት ወራዳ ነህ አታፍርም እንላለን አይደለም? እንደዚያ ስንል ተመልከቱ፣ እንደዚያ እንዳንል እንዴ ትናንትና የእኛን ኃጢአት እንደቆረጠ ዛሬ ደግሞ ትምክታችን ቁርጥ አድርጎ ከስር የሚያስቀምጠንም ቃለ እግዚአብሔር ነው። በሁለት በኩል ይሄን ገመድ እየቆረጠ ያነሳል። መጽሐፈ ምን ይላል መሰላችሁ? የሰውን አመል ማወቅ ከፈለግ የሰውን አመል ማወቅ ከፈለግ መጻሕፍትን ተመልከት ይላል። ይሉና አባቶቻችን መልሰው መጻሕፍት የሰውን አመል አትመርምር ይላሉ እንጂ የሰውን አመል መርምር ይላሉ እንዴ ይሉና መመርመር እንደሌለብህ ይነግሩሃል ሲል ነው ይላል። ሰምታችኋል አይደለ? መመርመር እንደሌለብህ ምን ይለዋል? ይነግሩሃል። ስለዚህ እንደዚህ አድርገው በሁለት በኩል ያርምህና ተመለስኩ ብለህ እንኳን በሳምንቱ ስትመካ በትምክት ቀድሞ እንዳትወጣ በተስፋ መቁረጥ ጋን አትሞ ቆልፎ አኖረ። ዛሬ ደግሞ የንስሐ ፍሬ እንዳያድግ ደግሞ በትምክት እንዳያጥር ደግሞ ሁለቱንም እንዲቆርጥልህ ከንስሐም በኋላ ተማር። በሁለቱ ሰው ትንሣኤ ነፍስን ያገኛል። ከቃሉ ጋር ናችሁ። ነፍስን ከምን ይለያል ነው የሚለው? ከመንፈስ ይለያል ይላል። ነፍስን ከመንፈስ ይለያል ያለው ደግሞ ምን መሰላችሁ? ይሄ ከአጋንንት የሚለያት ከአጋንንት ከርኩሳት መናፍስት የሚለየው ነፍስን ከዚያ ጥገኝነት ባርነት የሚለየው የምንድን ነው ሲባል አሁን ነፍስ ኃጢአትን የምትሰራ ነፍስ ይላል። በእውነቱ መጽሐፈ መነኮሳት ይነግራል። ኃጢአትን የምትሰራ ነፍስ የዲያብሎስን ዘር ትቀበላለች ይላል። የዲያብሎስን ዘር ትቀበላለች። ጽድቅን የምትሰራ ነፍስ ግን እና የምትማር ነፍስ የክርስቶስን ዘር ቃለ እግዚአብሔርን ተቀብላ ጽድቅን ጸንሳ ምግባር ትወልዳለች። ያቺ ደግሞ ዲያብሎስ በግዱ የክፉ ምኞትን ዘር እየዘራ ክፋትን ጸንሳ ክፋትን እንድትወልድ ያደርጋታል። ከዚያ መላቀቅ እንድትችል ዲያብሎስ ምን አለኝ ካንተ እንድትል የሚያደርጋት ይሄ ነው። ስርወ መሌሊት አጥንትን ከጅማት ይለያል ማለት ከክፉ ልማድ ይሄኛው ሰይፍ አንገትን ከደረት እንደሚቆርጠው ሁሉ ልማድን ከልማድ አላቆ መጣል የሚቻለው ከንስሐ በኋላ ኃጢአቱን እንዳንደግመው የሚያደርግን ደግሞ ይሄው ሰይፍ ቃለ እግዚአብሔር ነው። ሰዎች በዚህ ተቀስቅሰው ወደ ትንሣኤ ልቡና ይደርሳሉ። የመጀመሪያውን ትንሣኤ ይነሳሉ። ስለዚህ መንቃት፣ መንቃት በሉ። ሀብቱ ማለቁ ትዝ አለው ማለት ይሄ ነው። ሀብታችን እንዳለቀ ማሰብ አለ። ባዶነታችን ትዝ ሊለን ይገባል። ባዶችን እንደቆምን ያለን ይመስለናል እንጂ እንደሌለን። ከመንቃት በኋላ ነቅቶ መቅረት አይደለም። ምንድን ነው መሰላችሁ? መወሰን። እስኪ መወሰን በሉ። ያ የጠፋው ልጅ ምን አለገ? ነቃ። የአባቴ ባሪያዎች አትርፈው እያደሩ እኔ ከሪያ ከአሳማ ጋር መብላት ማለት የአባቴ ቅዱሳን አገልጋዮቹ በረከት ተርፏቸው እያደሩ እኔ እዚህ ግብረ አሕዛብን እየሰራው መኖር ብሎ ነቃ። መወሰን። ሰው ንስሐ መግባት በየቀኑ ይፈልጋል፣ ግን አይወስንም። በቃ ምን አለ? እትነሣእ አሐውር ቤተ አቡየ፣ ተነስቼ ወደ አባቴ ቤት እሄዳለሁ። ወዲያው ወዲያው ትዝ እንዳለው ንስሐ መግባት በወሰንበት ቀን ወዲያው መወሰን አለብን። እንደ ነቃን መወሰን አለብን። ሌላ ቀን መልሶ ሊያስተኛን ስለሚችል ወሰነ። ወስን ወሳ። ሶስተኛው ደግሞ ማድረግ ነው። ማድረግ የአባቱ ቤት ትዝ አለው፣ መሄድ እንዳለበት ወሰነ፣ ወዲያው ሄደ። እሱ ነው። ስለዚህ መንቃት አለብን። እንድንነቃ ቃለ እግዚአብሔር መማር፣ እንደነቃን መወሰን፣ እንደወሰን ማድረግ አለብን። ብዙ ሰው ንስሐ መግባት ይፈልጋል። አብይ ጾም ሲያልቅ፣ እንትኑ ሲያልቅ፣ ይሄ ሲያልቅ፣ እዚህ ሀገር እጀባት መጣት መንገድ አለች፣ እዚያች ደርሼ ስመጣ ይላል ብሎ በቃ መቅጠር። የኛ ቀን ዛሬ ነው። የመዳን ቀናችን ዛሬ ነው። ስለዚህ የእግዚአብሔር ቤተሰቦች ትንሣኤ ልቡና እንዲኖረን ዋናው ምንድነው? መንቃት፣ መወሰንና ማድረግ ነው። ነቅተን ወስነን አድርገን ከዚያ በኋላ ማድረግ ማለት ወደ አባታችን ቤት መሄድ። የሚቀረን ምንድን ነው? የአባታችን ድግስ መብላት ነው። ስጋውን ደግሞ መቀበል ነው። እንድንቀበል ሕያው እግዚአብሔር አምላካችን የቸርነቱን ስራ ይስራልን። የንስሐ ዕድሜ አይንፈገን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። የሳምንት ሰዎች ይበለን።